ቤት ለመስራት አስባችሁ በተለይ በስደት ያላችሁ እህት ወንድሞቼ የአሸዋ፣ የሲሚንቶ፣ የጠጠር እንዲሁም የቆርቆሮ ዋጋ አሳስቧችኋል። ያለበትን ዋጋ ማወቅ ፈልጋችኋል። ይህንን ቪዲዮ እስከ መጨረሻው እንድትከታተሉኝ የአክብሮት ግብዣዬ ነው። ታዲያ ከዚህ ቪዲዮ ላይ ቁም ነገር እንደምታገኙ ልባችሁ እርፍ እንደሚል ተስፋ አደርጋለሁ። ይሄ የነገርኳችሁ ዋጋ ታዲያ የት ሀገር ነው ትሉኝ እንደሆነ፣ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ታዲያ በዛሬው ቪዲዮ ምን ልላችሁ መጥቼ ነው? ከሰሞኑ እኔ ለራሴ ሊሾ አሰርቻለሁ። በዚህ በመሀል በመሀል ቪዲዮውን አስገባላችኋለሁ። ሲሚንቶ የገዛውበትን እንዲሁም ደግሞ ትራንስፖርትን ጨምሮ የራሴን ዋጋ እነግራችኋለሁ። እንዲሁም ደግሞ ገበያው ላይ ያለውን ዋጋ እነግራችኋለሁ ማለት ነው። እና ይህንን ቪዲዮ ታዲያ like፣ share እያደረጋችሁ እንድትከታተሉኝ፣ በተለይ በስደት ዓለም ስንኖር የገበያ ዋጋው ማን ይነግረናል ብለን እናስባለን። እኔ እነግራችኋለሁ። ለማንኛውም አሁን ላይ ባለበት ዋጋ ምንም ነገር ያው ቋሚ ባይሆንም የኢትዮጵያ ዋጋው እያንዳንዱ ነገር አንዳንዴ ይወጣል፣ አንዳንዴ ይወርዳል። ነገር ግን አሁን ያለበትን ዋጋ ነው የምነግራችሁ። እኔ አሁን ያለበት የአሸዋ ዋጋ እስከ 48 ሺህ በሲኖ ትራክ ይጫናል ማለት ነው። በጠጠር ደግሞ በሲኖ እስከ 42፣ እስከ 43 እና 42 ይጫናል። እንዲሁም ደግሞ ሲሚንቶ ደግሞ ያለበት ዋጋ አንድ ኩንታል አንድ እስከ 1050 ብር ይሸጣል። እንዲሁም ቆርቆሮ ደግሞ አንድ ቆርቆሮ እንግዲህ በሰሞኑ ሁለተኛው ቆርቆሮ ማለት ነው እስከ 5 ከ20፣ የኛው አንደኛው እስከ 6 እየሄደበት ያለ ሁኔታ ነው ያለው። እና ለምሳሌ እኔ ሰሞኑን ሊሾ አሰርቻለሁ። ያሰራሁበትን እነግራችኋለሁ። እንግዲህ ሁለት ጓዳና መኝታ ቤት ሳሎን ነው። ከዚህ ጋር በቪዲዮ አስገባላችኋለሁ። አንድ ኩንታል ሲሚንቶ እንግዲህ ከነ መጫኛው ከነ ሁሉ ነገር ሲሚንቶ 7630 እስከነ መጫኛው ገዝቻለሁ። አሸዋ ደግሞ እንግዲህ በሜትር ኪዩብ ማለት ነው። ለምሳሌ እዚህ ጋር ማወቅ ያለባችሁ ነገር በሜትር ኪዩብ ስንት ይሆናል ብሎ ጥያቄያቸውን ሲኖትራክ ማንም ችሎ ላይገዛ ይችላል። በተለይ ሊሾ ለማሰራት ሊሆን ይችላል። በሜትር ኪዩብ መግዛት ፈልጋችሁ ሊሆን ይችላል። እንግዲህ አሸዋ ማለትም በሜትር ኪዩብ የሚሸጠው እስከ 2500 ማለት ነው። ሜትር ኪዩብ እኔ የገዛሁት ለሊሾ 4 ሜትር ኪዩብ፣ እንግዲህ 4 ሜትር ኪዩብ 10,000 ብር ነው። መጫኛን ጨምሮ 12,000 ብር ሆነ ማለት ነው። እንግዲህ መጫኛ፣ ማውረጃ፣ ሁሉን ነገር እዚህ በሬ ድረስ አምጥቶ 12,000 ብር ከፈልኩኝ ማለት ነው። ጠጠሩ ደግሞ በሜትር ኪዩብ 2000 ብር ነው። እንግዲህ ልዩነት አለው። ሜትር ኪዩብ አሸዋ 2500 ነው። ጠጠር ደግሞ 2 ሜትር ኪዩብ ጠጠር ደግሞ 2000 ነው ማለት ነው። ስለዚህ እኔ ለምሳሌ እየበቃኝ የእንትን የጠጠር መጠን 2 ሜትር ኪዩብ ማለት ነው ጠጠር የፈጀብኝ ያችን ሊሾ ለማሰራት የፈጀውት 2 ሜትር ኪዩብ ነው፣ 5000 ብር ማለት ነው። ከነመጫኛው ሁለቱ 2 ሜትር ኪዩብ 4000 ብር ይሆናል። 1000 ብር መጫኛን ጨምሮ 5500 ገደማ ነው እንግዲህ 1500 ለመጫኛ ማለት ነው ያወጣሁት። እንግዲህ የእጅ ዋጋ ደግሞ እሷን ለማሰራት ያችን ራሳቸው ሁሉ ነገር አድርገው ሰራተኛን ሁሉ ነገር ኮንትራት የያዘው ሊሾውን ማለት ነው አንድ ላይ 13,000 ብር ለመስሪያ ማለት ነው። ይችን ሊሾ ለመስራት እኔ አስራ ስንት ማለት ነው በአጠቃላይ 37,630 ብር ለሊሾ አውጥቻለሁ። እንግዲህ ሊሾውን እንግዲህ የተሰራውን እዚህ ጋር በቪዲዮ አስገባላችኋለሁ ማለት ነው። እና እናንተም ደግሞ ጥያቄ ሆኖባችሁ የውስጣችሁ ጥያቄ ሆኖባችሁ ሊሆን ይችላል። ወይም ደግሞ አንዳንዴ እዚህ ጋር ቤተሰብ ያላችሁ እዚህ ጋር ይሄን ያህል ነው ሊሏችሁ ይችላሉ። አሁን ባለበት ዋጋ ግን ይሄንን ነው፣ ያው ወጥነት ባይኖረውም እናንተ ደግሞ ከዚህ እስከዚህ የሚለውን ነገር ትወስዱበታላችሁ ማለት ነው። እና ግልጽ ይመስለኛል እየተናገርኩት። አንድ ሲኖትራክ አንድ ሲኖ አሸዋ እስከ 48 ሺህ ይሸጣል። አንድ ሲኖ ጠጠር እስከ 43 እና 42 ይሸጣል። ሲሚንቶ ደግሞ አሁን ባለበት ዋጋ 1050 ብር ይሸጣል ማለት ነው። ቆርቆሮም እንዳልኳችሁ 5 ከ25 እኔ በቅርቡ ገዝቻለሁ። እኔ እንደመጣው አካባቢ ግን ቆርቆሮ የነበረበት ዋጋ በጣም አሻቅቦ ነበረ። ለምሳሌ አንድ 9 ቆርቆሮ የገዛሁበት ዋጋ የእያንዳንዱ ዋጋ 5 ከ60፣ 5 ከ80 እስከ 7፣ አንደኛው ቆርቆሮ እስከ 7 እየተባለ ነበረ። ስለዚህ አሁን ላይ ትንሽ ቀነስ ብሏል የቆርቆሮ ዋጋ ማለት ነው። እና ውድ ቤተሰቦቼ እናንተም ቤት ለመስራት ውጥን ላይ ያላችሁ የተሰራውንም ለመግዛት እንደውም አንዳንዴ የተሰራውን ብትገዙ መልካም ነው እላለሁ። ምክንያቱም በዚህ ውጡ፣ በዚህ ግቡ፣ እንዲህ ያድርጉት ምናምን አንዳንዴ የልቦናችሁ ላይ ስለማይሞላ ልባችሁ የወደደውን አይናችሁ የፈቀደውን አይታችሁ ብትገዙ የተሰራውን ብዬ እመክራችኋለሁ ማለት ነው። ምክንያቱም ብዙ ነገር አንዳንዴ ወይ ደግሞ ልትሰሩ ገንዘቡ እጃችሁ ላይ ካለ አሁን ባለበት ዋጋ ሁሉንም ሰራርቼ ጨራርሳለሁ የምትሉ ከሆነ ጥሩ ነው። ነገር ግን ገና እየሰራው እየላኩኝ ይሰራል የምትሉ ከሆነ ደግሞ የወደፊት የዋጋ ሁኔታ ስለማይታወቅ በቃ የራስ ምታት እንዳይዛችሁ በዚህ በሀሳብ ምክንያት ሌላ እንትን እንዳትገቡ ማለት ሌላ ሀሳብ ሌላ ጭንቀት እንዳትወድቁ የተሰራውን ልባችሁ እየፈቀደውን የወደደውን ብትገዙ መልካም ነው እላለሁ እንደኔ ምክር። ነገር ግን ደግሞ በፈለኩ ዲዛይን አሰራለሁ የምትሉ ደግሞ የራሳችሁ የሆነ ሰው ያላችሁ ሰዎች ደግሞ ማሰራት መልካም ነው ለሁሉም። ለማንኛውም ዛሬ የሲሚንቶና የጠጠር ዋጋ ነገርኳችሁ። በቀጣይ ደግሞ የተለያዩ ኤሌክትሮኒክስ እቃዎች ሊሆኑ ይችላሉ። እናንተ ፈልጋችሁ ይሄ በዚህ እቃ ምናልባት አንዳንዴ ቪዲዮ ካሜራ ይዤ እነዛ ሰዎች ጋር እንትን ስል ስንት ተከታያለሽ ሊሉ ይችላሉና እኔ የእያንዳንዱ ዋጋ ጠይቄ ኤሌክትሮኒክስ ሊሆን ይችላል። ለምሳሌ ቴሌቪዥን ዋጋ ሊሆን ይችላል፣ የእንጀራ ምጣድ እንዲሁም ደግሞ የዳቦ ምጣድ፣ የተለያዩ oven ኦችን ወይም ደግሞ የልብስ ማጠቢያ ማሽኖችን፣ ጂፓስ፣ የተለያዩ ማሽኖችን እቃዎችን ዋጋ ጠይቂልንና ንገርኝ ብትሉኝ comment ላይ አስቀምጡልኝ፣ እነግራችኋለሁ። እየጠየቅኩኝ እያንዳንዳቸውን ዝርዝር ዋጋ አንደኛው ሁለተኛው የሚለውን ነገር ጠይቄ ለእናንተ ከቻልኩኝ ሰዎቹ ከፈቀዱልኝ ከነ እንትኑ ከነሱቁ ቪዲዮ ቀርጬ ላወጣላችሁ ይችላሉ። ነገር ግን ደግሞ ፈቃደኛ ካልሆኑ ደግሞ የእያንዳንዱ ዋጋ ዝርዝር ጠይቄ እነግራችኋለሁ፣ አሳውቃችኋለሁ ማለት ነው። ያለበትን የገበያ ሁኔታ አሳውቃችኋለሁ። ይህንን ቻናል እንደምትወዱት ተስፋ አደርጋለሁ። ከዚህ በኋላ real life ወይም ደግሞ እውነተኛ አኗኗር ማለት ትችላላችሁ። እሱን እየለቀቅኩኝ እየቀረጽኩኝ ወደ እናንተ አደርሳለሁኝ እና እናንተ ያስተምራል፣ ለእናንተ ቁም ነገር ይሆናል ያልኩትን ቪዲዮ ወደ እናንተ አመጣለሁ። Subscribe ማድረግን አትርሱ። ይሄ የነገርኳችሁ ዋጋ ታዲያ የት ሀገር ነው ትሉኝ እንደሆነ ደብረ ብርሃን ከተማ ነው ማለት ነው። ስለዚህ ስለሌላ ከተማ ከዚህ ካለበት ዋጋ ማነጻጸር ትችላላችሁ ማለት ነው። ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ